ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ በብሪጅ ሚዲያ እየተዘጋጀ የሚቀርብላችሁ የብሪጅ ኢንተርናሽናል ፕሮግራማችን ነው። ያው እንደተለመደው ዓለም አቀፋዊ በሆኑ ጉዳዮች ላይ መረጃ የምንለዋወጥበት ፕሮግራም ነው። በተደጋጋሚ ጊዜ ያነሳነው የራሽያ ዩክሬን ጦርነት አለ። እንዲሁም ደግሞ በመካከለኛው ምስራቅ ዳግም እያገረሸ ያለው ጦርነት አለ። በዚህም የተከሰቱ አዳዲስ ነገሮች አሉ። ግን በ mainly ትኩረት የምናደርገው ተከር ካርልሰን የቀድሞ የሲኤንኤን ጋዜጠኛ የነበረው አሁን በራሱ ዩቲዩብ ሚዲያ ላይ ፕሮግራሞች እንደሚሰራ ይታወቃል። ከዚህ ቀደምም የባይደን administration በከፍተኛ ጩኸት ውስጥም እንቅስቃሴውን ለማስቆም ቢሞክርም ፕሬዚዳንት ፑቲን ሄዶ ያናገረ ብቸኛው አሜሪካዊ ጋዜጠኛ ነው። እንግዲህ በእኛ ዛሬ ሌሊቱን almost ወደ 9 ሰዓት አካባቢ ላይ የሩሲያውን የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭን አግኝቶ interview አድርጓቸዋል። ይህ interview ብዙ ነገሮችን አንስተዋል። የራሽያና ዩክሬን ጦርነት የተጀመረበትን ሁኔታ፣ አሁን ያለበትን ደረጃ፣ ምን መፍትሄ ሊኖረው እንደሚችል ወይም ደግሞ ፕሬዚደንት ትራምፕ ሲመጡ ይህ ጦርነት በስምምነት ሊጠናቀቅ ይችላል፣ ስለዚህ የስምምነት ነጥቦች እንዲሆኑላቸው የሚፈልጓቸውንም ነገሮች አንስተው ሰፊ የሆነ ማብራሪያ ሰጥተዋል። ስለዚህ ይህ ማብራሪያ በሩሲያና በዩክሬን መካከል ያለው ጦርነት ወዴት ሊያመራ ይችላል የሚለውንም የሚያስገነዝብ ነገር ስላለው እንዲሁም ደግሞ የሶሪያም ጉዳይ ተነስቷል በዚህ interview። ስለዚህ ሁለቱን አጀንዳዎች መካከለኛው ምስራቅ ያለው የሶሪያን ጦርነትና በሩሲያና የዩክሬን ጦርነት አንድ ላይ ጠቅለል አድርጎ የያዘ interview ስለሆነ ይህን interview አጠር ባለ ሁኔታ ለማብራራትና ለእናንተ ለማድረስ ነው ይህ ፕሮግራም የተዘጋጀው። እንግዲህ በሶሪያ ያለው የአማጽያኑ ወይም ደግሞ ሀያት ታህሪር አልሻም የሚባለው የቀድሞ የኑስራ ንቅናቄ ተብሎ ይጠራ የነበረው የሽብር ቡድን ወደ ደማስቆ የሚያደርገው እንቅስቃሴ የሚያስቆም ኃይል እስካሁን አልተገኘም። ምክንያቱም ከአድሊብ ወይም ደግሞ ከቱርክ ድንበር የተነሳው እንቅስቃሴ 4 ቀን ባልሞላ ውጊያ ውስጥ ታላቋ የንግድ ከተማ ወይም ደግሞ economic city የምትባለውን አሌፖን መቆጣጠር ችሎ ነበር። የመንግስት ኃይሎችም አሌፖን ለቀው ወደ ሀማ ወደምትባለዋ ደቡባዊ አሌፖ ላይ ወደምትገኝ ከተማ አፈግፍገው ጸረ ማጥቃት እንቅስቃሴ ራሳቸውን እያደራጁ ነበረ። በከተማዋ ሰሜናዊ ጫፍ አካባቢ ላይ ከፍተኛ የሆነ መከላከያ ምሽጎችን ሁሉ እስከ ማዘጋጀት ደርሰው ነበር። ግን ያ ምሽግም ሆነ ያ መልሶ መደራጀት የአማጽያኑን እንቅስቃሴ አላስቆመም። ወደ ደማስቆ በሚደረግ ጉዞ ላይ ከፍተኛ strategic location ወይም ደግሞ strategic significance ያላትን የሃማን ከተማ ከአማጽያኑ ጥቃት ማስጣል አልተቻለም። ስለዚህ የሶሪያ መንግስት ከፍተኛ የወታደራዊ ባለስልጣናት እየተናገሩ እንዳለው ወታደሩ ሃማን already ለአማጽያኑ አስረክቦ ለቆ እንደወጣ አስታውቀዋል። ይህ እንግዲህ አማጽያኑ ከዚህ በፊት ሲሉት እንደነበረው ወደ ደማስቆ የምናደርገው እንቅስቃሴ እንቀጥላለን ብለዋል። አንድ ሌላ አጋዥ የተፈጠረው ምንድነው? ከምስራቃዊ ሶሪያ ድንበር አካባቢ ደግሞ አሜሪካ ደገፍ የሆኑ የኩርድስ ንቅናቄ ወይም ደግሞ የኩርድስ አማጽያን ኃይሎችም በደማስቆ ወይም ደግሞ በበሽር አልአሳድ መንግስት ላይ የማጥቃት እንቅስቃሴ ጀምረዋል። ስለዚህ ሁኔታዎች በሶሪያ በጥሩ ሁኔታ እየሄዱ አይደለም። ለዚህ ምክንያትም እንግዲህ ባለፈው በፕሮግራማችን እንዳመላከትኩት ሁለት ምክንያቶች ለአማጽያኑ እንደ jumping board አገልግለዋል። አንደኛው በሩሲያና ዩክሬን መካከል ያለው ጦርነት ከምንጊዜውም በላይ የሩሲያ መንግስትን ከፍተኛ ትኩረት አግኝቷል። ሩሲያ ያላትን ወታደራዊ አቅሞቿን ከመካከለኛው ምስራቅ ወይም ደግሞ ከሶሪያ እየሳበች ወደዚህ ጦርነት አካባቢ እንደወሰደች ብዙ መረጃዎች እየወጡ ነው። ከአየር ኃይሏም ላይ የተወሰነ ቀንሳለች፣ ከወታደሮቿም ላይ የተወሰነ ቀንሳለች። እዛ አካባቢ እንቅስቃሴ ያደርግ ከነበረው ባህር ኃይሏም ላይ ቀንሳለች። ስለዚህ ይህ የፈጠረውን ክፍተት አማጽያኖቹን positively support አድርጓቸዋል። ሌላኛው ደግሞ በሶሪያ ውስጥ ወይም ደግሞ የፕሬዚደንት በሽር አልአሳድ መንግስት ሌላኛው ክንዱ የነበረው ሂዝቦላ ነበረ። ሂዝቦላ ደግሞ በከፍተኛ ሁኔታ በእስራኤል በመደብደቡና ወታደራዊና ፖለቲካዊ መሪዎቹን ጭምር ሙሉ ለሙሉ በሚባል ደረጃ የተነጠቀ ድርጅት በመሆኑ አሁን የበሽር አልአሳድ መንግስትን የሚከላከልበት አቅም ላይ አይደለም። ስለዚህ እነዚህ ሁለት ምክንያቶች እነዚህን አማጽያን በቀላሉ ከተሞችን እየተቆጣጠሩ ወደ ደማስቆ የሚያደርጉት እንቅስቃሴ መግታት እንዳይችሉ አድርጓቸዋል። የበሽር አልአሳድ መንግስት depend አድርጎባቸው የነበረው የሩሲያ መንግስት እና የኢራን ደገፉ ሂዝቦላን ነበረ። ስለዚህ እነዚህ ሁለት ኃይሎች በተለያየ ምክንያት ጫና ውስጥ መግባታቸው ለአማጺ ኃይሎቹ ከፍተኛ የሆነ እድል ፈጥሮላቸዋል። የዚህ እድል መጠቀማቸውን ማሳያ ደግሞ እስራኤል ከሂዝቦላ ጋር ወይም እስራኤል ከሊባኖስ ጋር የሰላም ድርድር አድርጋ ጊዜያዊ የሆነ የተኩስ አቁም ስምምነት በተፈራረሙ ዕለት ወይም ማግስት ነው ይህ ጥቃት ተሰንዝሮ አማጽያኑ ከአድሊብ ተነስተው አሌፖን የተቆጣጠሩት። ስለዚህ እነዚህ ነገሮችን ስናያቸው የዛ እንቅስቃሴ ትልቁ አስተዋጽኦ ያደረገው የኃይል መሳሳት የተፈጠረው በኢራን ደገፉ ሂዝቦላ ላይ እና በሩሲያ ኃይሎች ከአካባቢው ላይ ያላቸው ተጽዕኖ መቀነሱ ነው ብዬ ነው የማስበው። እንግዲህ ወደ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ interview ስንመለስ ካርልሰን ብዙ ነገሮችን አንስቶላቸዋል። የመጀመሪያ ጥያቄ አድርጎ ያቀረበላቸው ከአሜሪካ ጋር ጦርነት ውስጥ ነን ብላችሁ ታስባላችሁ ወይ የሚል ነው። እሳቸውም as a chief diplomat ያሉት አይመስለንም፣ እንደዛ ብለንም አናስብም የሚል አጭር ምላሽ ነበር የሰጡት። ከዛ ጋዜጠኛው ቀጥሎ እየተዋጋችሁት ያላችሁትን ጦርነት እኮ አሜሪካ ነች sponsor or finance እያደረገች ያለችው ወይም ፈንድ እያደረገችው ያለችው ሲላቸው፣ አዎ ብዙ ነገሮች እናውቃለን፣ ፋይናንስ እንደሚያደርጉ፣ የጦር መሳሪያ እንደሚሰጡ፣ አሁን ደግሞ ወደ ግዛታችን ጠልቀው እንዲመቱን ፍቃዳቸውን እንደሰጡ ብዙ ነገሮች እናውቃለን። ግን we are not officially, we are not at war ወይም ደግሞ በግልጽ በሚታይ ደረጃ እየተዋጋን አይደለም። ግን በውስጥ ግን ነገሮችን ማብራራት ካስፈለገ ለምሳሌ አታካምስ የሚባለውን የሚሳይል system እሳቸው እንዳሉት mainland ሩሲያን እንድታጠቃ ሲፈቀድ ዩክሬናውያን ይህን ጥቃት ለመሰንዘር personnel ኣቸው ብቁ አይደለም ይህን ጥቃት በራሱ ለመፈጸም። ስለዚህ የአሜሪካ ወታደራዊ ባለሙያዎች ዩክሬን እኛን ጠልቃ እንድትመታ ድጋፍ፣ physical የሆነ ድጋፍ እያደረጉ እንደሆነ፣ technical ብቻ አይደለም፣ physically በቦታው ላይ ተገኝተው ድጋፍ እያደረጉ እንደሆነ እናውቃለን። ግን officially ግን ጦርነት ውስጥ ነን ማለት አንችልም ነው። ሌላው የተነሳው በጦርነቱ መጀመሪያ አካባቢ እኛም ከትላንት በስቲያ በነበረን የብሪጅ ኢንተርናሽናል ፕሮግራማችን እንዳነሳነው የጦርነቱ መጀመሪያ ላይ የዩክሬንና የሩሲያ መንግስታትን ለማቀራረብና ለማደራደር የተለያዩ አካላት ጥረት አድርገው ነበር። ከነዚህ ጥረቶች መካከል ባለፈው የእስራኤሉ የወቅቱ ጠቅላይ ሚኒስትር የነበሩት ሰው ወደ ሞስኮ ሄደው በሚስጥር ከፕሬዚደንት ፑቲን ጋር ተነጋግረው የጦርነት የሚቆምበትን እንቅስቃሴ ሞክረው ነበር። ወደ ስኬት ግን በጣም ቀርቦ የነበረው ግን ኢስታንቡል ውስጥ የተካሄደው በሁለቱ አካላት መካከል የተደረገው ፊት ለፊት የተደረገ ድርድር። ያ ድርድር ዩክሬናውያን የራሳቸውን term አምጥተው፣ የመስማሚያ ነጥቦቻቸውን አምጥተው በነጥቦቹ ላይ መግባባት ተደርሶ ነበር ይላሉ የውጭ ጉዳይ ሚኒስተር ላቭሮቭ። የውጭ ጉዳይ ሚኒስተሩ የሚሉት ምንድን ነው? ዩክሬናውያን ኔቶ ውስጥ ላለመግባት ተስማምተው በዩክሬን ውስጥ የሚኖሩ ethnic Russians ወይም ደግሞ ራሽኛ ተናጋሪ ማህበረሰቦችን መብታቸውን ለማክበር ተስማምተው ብዙ ልንስማማባቸው የምንችላቸው ነጥቦች ተስማምተን ወደ ስምምነት ልናመራ ባልንበት ሰዓት ላይ በወቅቱ የነበሩት የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ለዋና ተደራዳሪው ደውለው ስምምነቱን አቋርጣችሁ ጦርነቱን ቀጥሉ የሚል ትዕዛዝ ስለሰጧቸው ስምምነቱ ተቋረጠ ይላሉ የውጭ ጉዳይ ሚኒስተር ላቭሮቭ። ስለዚህ ምዕራባውያን ናቸው ይህንን ጦርነት የሚፈልጉት። ዩክሬናውያን እና ራሻውያን ይህንን ጦርነት በስምምነት ለመቋጨት ከስምምነት አፋፍ ደርሰን ነበረ። ይህ ደግሞ ያቋረጡት የእንግሊዙ ጠቅላይ ሚኒስትር ናቸው። የእንግሊዙ ጠቅላይ ሚኒስትር ይህንን ሲያደርጉ ደግሞ ከአሜሪካ እውቅና ውጭ ያደረጉት ብለን ለማመን እንቸገራለን ነው ያሉት እሳቸው። በዚህ ውስጥ ወደ ጦርነቱ የገቡበትን ምክንያት ይዘረዝራሉ። የውጭ ጉዳይ ሚኒስትሩ እንግዲህ የጦርነቱ አንደኛ መነሻ አድርጎ ያቀረቡት በዩክሬን ውስጥ የሚኖሩ ማንነታቸው Russian የሆኑ የራሽኛ የሚናገሩ ማህበረሰቦች አሉ። በተለይ በምስራቃዊ ዩክሬን አካባቢ እነዚህ ህዝቦች በተደጋጋሚ ጊዜ ማንነት ተኮር የሆነ ጥቃት ይሰነዘርባቸዋል። ከፍተኛ የሆነ መገለል ይደርስባቸዋል። ከዛ ደግሞ የዩክሬን ፓርላማ የተለያዩ ህጎችንና resolution ኦችን እያወጣ እነዚህን ሰዎች በብዙ መንገድ ጫና ውስጥ ይከታቸዋል። ከሚያወጣቸው አዋጆች መካከል ትምህርት በራሽኛ እንዳይሰጥ ይከለክላል። የዩክሬንም ሆኑ የራሻ የሚዲያ ተቋማት በራሽኛ ፕሮግራም እንዳያስተላልፉ ይከለክላል። በራሽኛ የተጻፉ መጽሐፍትን ከ library ዎች እንዲወገዱ ያደርጋል። ከዛም በተጨማሪ ደግሞ የኦርቶዶክስ ቤተክርስቲያን ላይም ደግሞ እንደዚሁ ተደጋጋሚ የሆነ ጫና ያደርጋል። ስለዚህ እነዚህ ጫናዎች በተደጋጋሚ እንዲቆሙ ጥረት አድርገናል። በተከታታይ ከመጡ የዩክሬን መንግስታትም ጋር እነዚህን ነገሮች መሰረት አድርገን ሰፊ የሆነ ውይይት፣ ሰፊ የሆነ ስምምነቶች አድርገናል። ግን ይህ መፍትሄ ሊሆን አልቻለም። በተለይ ደግሞ የዩክሬን ባለስልጣናት በተለያየ መንገድ በሚሰጣቸው interview ዎች እነዚህ ሰዎች ethnic Russian ነን ብለው የሚያምኑ ከሆነ መሬቱን ለቀው ወደ ራሻ ይሂዱ ወይም ደግሞ ወደሚፈልጉበት ይሂዱ የሚሉ interview ዎችን ከፕሬዚደንት ዘለንስኪ፣ ከአሁኑ ፕሬዚደንት ዘለንስኪ ጭምር እንደዚህ አይነት ንግግሮች ይነገሩ እንደነበር ያነሳሉ። ከዚህ በተጨማሪም ደግሞ በካዛክስታን የነበረ አንድ የዩክሬን አምባሳደርን ይጠቅሳሉ። የዩክሬን አምባሳደሩ ምንድን ነው የሚለው? በሀገራችን ውስጥ የሚኖሩ ራሻውያንን በምንችለው ልክ ማጥፋት አለብን፣ ምክንያቱም ለቀጣዩ generation ስራ ማቅለል ስላለብን የሚል ቀጥታ በሚተላለፍ በሚዲያ በሚተላለፍ interview ላይ ይህንን ንግግሩን ይናገራሉ። እና እነዚህ ነገሮች አንደኛው የጦርነቱ ምክንያት ናቸው ብሎ ያቀርባሉ። ሁለተኛው የጦርነቱ ምክንያት ደግሞ ኔቶ ወደ ዩክሬን expand ለማድረግ ከ2008 ጀምሮ የጀመረው እንቅስቃሴ ነው። ይህ እንቅስቃሴ በተለያየ መንገድ ተቋርጦ የነበረ ቢሆንም በ2020 በኋላ ግን በሰፊው ተጠናክሮ መምጣቱ እንደ ጦርነቱ መነሻ ምክንያት አድርገው ያቀርባሉ። ምክንያቱም ኔቶ ወደ ዩክሬን መምጣቱ ለእኛ የ legitimate የሆነ የ security concern ኣችን ነው፣ የእኛ የደህንነት ስጋት ይጋረጣል።
ስለዚህ አንደኛው ምክንያት በዩክሬን ውስጥ የሚኖሩ ethnic Russians or Russian speaking societies ላይ የሚደርስ ከፍተኛ የሆነ ጫና አንደኛው ምክንያት ነው። ሁለተኛው ምክንያት ደግሞ የኔቶ expansion ነው ብለው ነው የሚያቀርቡት። ከዛ በመቀጠል ዓለም አቀፉ ማህበረሰብ የ UN charter ን የሚመለከትበት ወይም ደግሞ ምዕራባውያን የ UN ን charter የሚመለከቱበትን መንገድ ይናገራሉ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ። አንደኛው ነገር እሳቸው በግልጽ የሚናገሩት ምንድን ነው? የ UN charter የሆቴል ሜኑ አይደለም የሚል ንግግር ይናገራሉ። የሆቴል ሜኑ አይደለም in a sense ማለታቸው እየመረጥክ የምተገብረው ነገር አይደለም። የዩክሬን ሉዓላዊነት ተጥሷል፣ ግዛታዊ አንድነቷ ተጥሷል ብሎ የሚናገሩ ኃይሎች በዩክሬን ውስጥ የሚኖሩ ህዝቦች ያላቸውን የእኩልነት መብት፣ ያላቸውን የሰብአዊ መብት እንዲሁም ደግሞ self determination ወይም ደግሞ የራስን እድል በራስ የመወሰን መብት ይሄም በ UN charter ውስጥ ያለ ህግ ነው። ስለዚህ ስለ አንዱ ህግ ነው እንጂ ስለ ሌላው ህግ አይመለከተኝም፣ ስለ አንዱ ህግ ነው እንጂ ማወራው ስለ ሌላው ህግ አላወራም ማለት አይቻልም የሚል ነገር ያነሳሉ። እና ጦርነቱ እንደተጀመረ አካባቢ በኢስታንቡል በነበረው ድርድር ላይ ማስጠበቅ የምንፈልጋቸው ሁለት ነገሮች ነበሩ ይላሉ። አንደኛው legitimate የሆነ security interest ነበረን በቀጠናው ላይ። ስለዚህ ይሄንን legitimate security interest ኣችንን ማስጠበቅ እንፈልጋለን። ይህ ማለታቸው ዩክሬን ወደ ኔቶ ልትገባ አትችልም፣ በዩክሬን መሬት ላይ ምንም አይነት የኔቶ እንቅስቃሴ ሊደረግ አይችልም፣ ልናገኘው የሚገባ ዋስትና አንደኛው ይሄ ነው ይላሉ። ሁለተኛው ደግሞ በዩክሬን ውስጥ የሚኖሩ ራሽኛ ተናጋሪ ወይም ደግሞ ማንነታቸው Russian የሆኑ ዜጎች ሰብአዊ መብታቸው እንዲከበር እንፈልጋለን። እነዚህ ሁለት ነገሮችን ይዘን ነበር ወደ ኢስታንቡል የሄድነው ይላሉ። ስለዚህ በእነዚህ ሁለት ነገሮች ላይ ከዩክሬን delegation ጋር ተስማምተን ወደ ስምምነት ወደ ማምራቱ ላይ ደርሰን ነበረ። ዩክሬኖችም የራሳቸውን term አቅርበው እኛም የራሳችንን terms and condition አቅርበን በእነዚህ ነገሮች ላይ ተስማምተን ነበር ይላሉ። ግን የምዕራባውያን ጣልቃ ገብነት ይህንን ስምምነት achieve ከመሆን እንዳገደው ያነሳሉ። ሌላኛው ነገር በተደጋጋሚ ጊዜ ጋዜጠኛው ያነሳላቸው ነገር ከአሜሪካ መንግስት ጋር ትነጋገራላችሁ ወይ የሚል ጥያቄ አንስቶላቸው ነበር። ብዙ ቻናሎች አሉ፣ እኛ የምንነጋገርባቸው technical የሆኑ ቻናሎች አሉ። በእነዚህ ቻናሎች የተወሰኑ ሀሳቦችን እንለዋወጣለን። ግን formal የሆነ discussion ግን ለረጅም ጊዜ ኖሮን አያውቅም። በተለይ ይሄ ጦርነት ከተጀመረ በኋላ ሰፊ የሆነ formal የሆነ ንግግር አድርገን አናውቅም የሚል ምላሽ ይሰጣሉ። ግን ለምሳሌ አሜሪካ አታካምስ የሚባለውን የ missile system፣ Army tactical missile system ን ራሽያ ውስጥ ጠልቃ ዩክሬን እንድትደበድብ ፍቃድ ስትሰጥ እኛ ለዛ በወሰድነው የአጸፋ እርምጃ ኦሬሽኒክ የሚባል አዲስ የሚሳይል ቴክኖሎጂ፣ አዲስ develop የተደረገ ሚሳይል ተጠቅመን ጥቃት ሰንዝረናል። ይህንን ጥቃት ከመሰንዘራችን ከ30 ደቂቃ በፊት በዓለም አቀፉ ማህበረሰብ ላይ መደናገጥ እንዳይከሰት ወይም ደግሞ ሌላ እሳቤ፣ እንግዲህ እንደ ንግግራቸው ከሆነ ዓለም አቀፉ ማህበረሰብ ኒውክለር ነው የተኮሱት የሚል ግንዛቤ እንዳይወስድ ከ30 ደቂቃ ቀድመን ለአሜሪካ መንግስት ይህ መደበኛ የሆነ ማጥቃት እንደሆነ አሳውቀን ነበር ይላሉ። ስለዚህ እንደዚህ አይነት communication ኖች ናቸው እንጂ መደበኛ የሆነ ንግግር በመካከላችን አልነበረም ነው የሚሉት። ሌላው ደግሞ ምዕራባውያን በዩክሬን ውስጥ ምንድን ነው achieve ማድረግ የሚፈልጉት የሚለውንም በዚህ interview ውስጥ ለመመለስ ሞክረዋል። ምንድን ነው የሚሉት? ምዕራባውያን በዩክሬን እጅ መፈጸም የሚፈልጉት ነገር ራሽያን strategically ማሸነፍ ነው። እኛ ደግሞ strategically ላለመሸነፍ ማንኛውንም ነገር እናደርጋለን ይላሉ። ማንኛውንም ነገር እናደርጋለን። ማንኛውም ማለት ከዚህ በፊት ፕሬዚደንት ፑቲን በተለያየ መንገድ ሲናገሩት የነበረው ነገር ነው። ምክንያቱም ራሽያ የግዛታዊ አንድነቷ ጥያቄ ውስጥ ከወደቀ፣ ህልውናዋ ጥያቄ ውስጥ ከወደቀ ማንኛውንም እጃችን ላይ ያለውን በትር ከመወርወር ወደ ኋላ አንልም ይሉ ነበር ፕሬዚደንት ፑቲን። ከዚህም በተጨማሪ ደግሞ ራሻ የሌለችበት ዓለም ብዙም አይጥመኝም ሲሉ የኒውክለር አማራጭ እጄ ላይ አለ፣ ስለዚህ ያለኝ አማራጭ እሱ ነው ማለታቸው ነው። ከዚህ ቀደም አንስተነው የነበረው ለተለያዩ የኔቶ አባል ሀገራት ፕሬዚደንት ፑቲን ባስተላለፉት መልእክት አንድ የሚሉ የሚጠቀሙበት ቃል ነበር። እናንተ አንድ ላይ ሆናችሁ በኢኮኖሚ ከኔ ትበልጣላችሁ፣ በጦር መሳሪያ ትበልጣላችሁ፣ በ military mightiness ትበልጡኛላችሁ፣ በማድረግ ብቃት ትበልጡኛላችሁ፣ በኢኮኖሚ፣ በአቅም፣ በብዙ ነገር ትበልጡኛላችሁ። ስለዚህ እናንተን በመደበኛ ጦርነት ማሸነፍ አልችልም። ስለዚህ once እናንተ እዚህ ጦርነት ውስጥ በቀጥታ መሳተፍ የጀመራችሁ ቀን እኔ እናንተን የምበልጥበትን ነገር መጠቀም እችላለሁ። ምን ማለት ነው? ራሻ የኔቶ አባል ሀገራትን ልትበልጥ የምትችልበት ብቸኛው ነገር ያላት የኒውክለር አርሰናል ነው፣ ያላት የኒውክለር አቅም። ስለዚህ የኒውክለር አቅሜን እጠቀማለሁ ማለታቸው ነው። እና የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭም በዚህ ውስጥ የሚያነሱት ምንድን ነው? Strategically defeat ሊያደርጉን ለተዘጋጁ ምዕራባውያን እጃችንን አንሰጥም። እጃችን ላይ ያለውን ማንኛውንም የጦር መሳሪያ ተጠቅመን ይህ እንዳይሆን እንታገላለን ይላሉ። ምዕራባውያን በዚህ ውጊያ ውስጥ ሌላው achieve ማድረግ የሚፈልጉት world hegemony ያቸውን ወይም ደግሞ ዓለም አቀፋዊ የበላይነታቸውን ማረጋገጥ ይፈልጋሉ። እኛ ደግሞ ህልውናችንን ማረጋገጥ እንፈልጋለን፣ የደህንነታችንን ማረጋገጥ እንፈልጋለን። ስለዚህ እኛ የምንዋጋው ህልውናችንና ደህንነታችንን ለማረጋገጥ ሲሆን እነሱ ደግሞ ዓለም አቀፍ የበላይነታቸውን ለማረጋገጥ ነው ይላሉ። ለዚህ እንደ ምሳሌ የሚያነሱት ምንድን ነው? በቅርብ አንድ የአውሮፓ ወይም የአሜሪካ ባለስልጣን ወደ ዩክሬን ሄዶ ከፕሬዚደንት ዘለንስኪ ጋር ይወያያል። ፕሬዚደንት ትራምፕ ከተመረጡ በኋላ ይመስለኛል። እና ፕሬዚደንት ትራምፕ ሊወስዱት የሚችሉት የመፍትሄ ሀሳብ ጦርነቱ ባለበት መሬት ቆሞ ሩሲያ የያዘቻቸው መሬቶች ወደ ሩሲያ ተካተው ኔቶ ወደ ዩክሬን የሚያደርገውን expansion ለጊዜው ገትቶ በዚህ ሁኔታ ጦርነቱ ሊቆም ይችላል የሚል ሀሳብ ነው። ግን እኚህ ባለስልጣን ለዩክሬኑ ፕሬዚደንት ምን ይሏቸዋል? በማንኛውም መንገድ ከፍተኛ የሆነ የተፈጥሮ ሀብት ያለውን ምስራቃዊ ዩክሬን ግዛት፣ rare የሆነ metals አሉት ተብሎ የሚታሰበውን ምስራቃዊ የዩክሬን ግዛት በምንም ተአምር ለራሽያ አሳልፈን ልንሰጥ አይገባም ይላሉ ብለዋቸዋል ነው የሚሉት እሳቸው በ interview ዋቸው። ስለዚህ እነሱ የሚዋጉት ከመሬት በታች ላለ ተፈጥሮ ሀብት ነው። እኛ ደግሞ የምንዋጋው ከመሬት በላይ ለቆመው የሰው ልጅ ነው። ምክንያቱም እዛ መሬት ላይ ያሉ ራሻውያን በከፍተኛ ደረጃ በደልና ጭቆና እየደረሰባቸው ነው። ግን እነሱ concern የሚያደርጋቸው ከመሬቱ በታች ያለው ሀብት ነው። እኛ ደግሞ concern የሚያደርገን ደግሞ ethnically የእኛ የሆኑ፣ በቋንቋ የእኛን ቋንቋ የሚናገሩ፣ በእነዚህ ምክንያቶች ደግሞ በደልና ጭቆና የሚደርስባቸው ዜጎችን መሰረት አድርገን ነው እኛ እየተዋጋን ያለ ነው ይላሉ በዚህ interview ላይ። እንግዲህ ከጦርነቱ ደግሞ በመሀል ላይ ትንሽ ወጣ ይሉና አንድ ትልቅ incident ን ያነሳሉ የውጭ ጉዳይ ሚኒስትሩ፣ የአሌክሲ ናቫልኒን ጉዳይ። አሌክሲ ናቫልኒ እንግዲህ ያው ሁላችንም እንደምናውቀው የፕሬዚደንት ፑቲን ተቃዋሚ የሆነ ፖለቲከኛ ነው። በራሻ ውስጥ የሚንቀሳቀስ የነበረ፣ በቅርቡ ሕይወቱ ያለፈ ፖለቲከኛ ነው። በሱ ግድያ በብዙ መንገድ የፕሬዚደንት ፑቲን መንግስት ተወቅሷል። ይህንን ግድያ የውጭ ጉዳይ ሚኒስትሩ ያነሳሉ። የውጭ ጉዳይ ሚኒስትሩ ይህንን ግድያ ሲያነሱ ምንድን ነው የሚሉት? የአሌክሲን ግድያ በተመለከተ አሌክሲ በመሀል ታሞ ነበር ይላሉ። ማለት ከመታሰሩ በፊት ህመም ላይ ነበረ እና በአውሮፕላን ላይ ያለ ህመም ስሜት እንደተሰማው አርፎ ሕክምና እንዲወስድ ተደረገ። ራሻ ውስጥ የሚሰጠው ሕክምና ላይ ዓለም አቀፉ ማህበረሰብ መተማመን ስላልቻለ የጀርመን መንግስት ይፋዊ የሆነ ጥያቄ ለራሻ መንግስት አቀረበ ይላሉ። የራሻ መንግስት ደግሞ 24 ሰዓት ባልሞላ ጊዜ ውስጥ አውሮፕላን ተልኮ መጥቶ አሌክሲ ወደ ጀርመን እንዲሄድ አድርገናል ይላሉ። ከዛ እዛ በሲቪል ሆስፒታል ውስጥ ሕክምና እያገኘ በነበረበት ሰዓት ላይ ወዲያውኑ ወደ ጀርመን military ሆስፒታል እንዲገባ ተደረገ። ከዛ ሆስፒታል ሕክምና በኋላ ግን የጀርመን መንግስት የራሻ መንግስት በአሌክሲን መመረዙን በማስረጃ አስደግፌ አረጋግጫለሁ የሚል መግለጫ ሰጠ ነው የሚሉት። ከዛ በኋላ የራሻ መንግስት officially የጀርመንን መንግስት እነዚህ የመመረዝ የሚባሉ ነገሮችን በማስረጃ አረጋግጠናል ካላችሁ ማስረጃውን ስጡን፣ የሕክምና የምርመራ ውጤቱን ስጡን ብለን በተደጋጋሚ ጠየቅናቸው ይላሉ። ሊሰጡ ፈቃደኛ አይደሉም። ደጋግመን ስንጠይቃቸው ለዓለም አቀፉ የኬሚካል መሳሪያዎች ድርጅት ወይም ማህበር አሳልፈን ሰጥተናል እነዚህ ማስረጃዎች የሚል መልስ ሰጡን። እኛም የዚህ ድርጅት አባል ስለሆንን ወደዚህ ድርጅት ሄደን አሌክሲ ዜጋችን ነው፣ ዜጋችንን መርዛችኋል ተብሎ እየተወቀስን ነው። ስለዚህ እየተወቀስን ከሆነ ደግሞ ማስረጃውን ጀርመኖች ለእናንተ እንደሰጡ ስለነገሩን እኛም የዚህ ድርጅት አባል ስለሆንን ማስረጃውን ወይ ስጡን ወይ አሳዩን የሚል ጥያቄ አቀረብንለት ይላሉ ለድርጅቱ። ድርጅቱ አጭርና ግልጽ ምላሽ ሰጠን። የሰጠን ምላሽ ጀርመኖች ይህንን የሕክምና ማስረጃ ለእናንተ እንዳንሰጥ ነግረውናል፣ ከልክለውናል የሚል ምላሽ ነው የሰጡን። ስለዚህ አሌክሲን መርዛችኋል፣ መርዛችሁ ነው አሌክሲ በእስር ቤት ገብቶ እንዲሞት ያደረጋችሁት ለሚለው ማስረጃ አለን የሚለው አካል ማስረጃውን ለእኛም አልሰጠንም። ምናልባት ለአሜሪካውያን share አድርጎ ሊሆን ይችላል። እኛ እስከምናውቀው ድረስ ግን አሌክሲ እስር ቤት ውስጥ የእስር ጊዜውን እየፈጸመ ባለበት ሁኔታ ውስጥ ነው ህይወቱ ያለፈው እንጂ የራሻ መንግስት በዚህ በምረዛ ውስጥ ምንም አይነት ተሳትፎ የለውም የሚል ነገር የብዙ የረጅም ጊዜ መነጋገሪያ ስለነበረ ይህንንም ነገር አጥርተው ለማለፍ ሞክረዋል። ከዛ በኋላ ጋዜጠኛው የሚጠይቃቸው የውጭ ጉዳይ ሚኒስትሩን እንግዲህ ፕሬዚደንት ትራምፕ ወደ ዋይት ሀውስ ከ January 20 በኋላ ወደ ዋይት ሀውስ ይገባሉ። ስለዚህ ፕሬዚደንት ትራምፕ ይህ ጦርነት እንዲቆም ያደርጋሉ። ምክንያቱም ይህ ጦርነት እየቀጠለ ያለው በአሜሪካ መንግስት የፋይናንስ ድጋፍ ነው፣ በአሜሪካ መንግስት ስፖንሰርነት ነው፣ በአሜሪካ መንግስት ፈንድ አድራጊነት ነው፣ financial support አቅራቢነት ነው፣ ሎጂስቲክ የሚያሳልጠው የአሜሪካ መንግስት ነው። ስለዚህ የአሜሪካ መንግስት የፕሬዚደንት ለውጥ ያደርጋል። ፕሬዚደንቱ ደግሞ አዲስ የሚገቡ ወደ ዋይት ሀውስ የሚገቡት ፕሬዚደንት ደግሞ ጦርነቱ እንዲቆም እርምጃ እንደሚወስዱ በተደጋጋሚ ተናግሯል። ስለዚህ ጦርነቱ የሚቆም ከሆነ ጦርነቱ እንዲቆም ራሻ የምታስቀምጣቸው conditions አሉ ወይ or terms or points አሉ ወይ፣ ይሄ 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 ከተሟላ ጦርነቱ ሊቆም ይችላል የምትሉት ነገር አለ ወይ የሚል ጥያቄ ያቀርብላቸዋል። ይህንን ጥያቄ ሲመልሱ ምንድን ነው የሚሉት? አዎ፣ ጦርነቱ እንዲቆም እንፈልጋለን።
በተደጋጋሚ ጊዜ ብለናል። ይህ ጦርነት በስምምነት፣ በውይይት፣ በድርድር ሊቋጭ የሚችል ጦርነት ነው የሚል በተደጋጋሚ ስንገልጽ ነበረ። ስለዚህ አዎ እኛም condition ኦች አሉ፣ በስምምነት ውስጥ እንዲካተቱልን የምንፈልጋቸው እንትኖች አሉ። አንደኛውና በምንም መንገድ ሊታለፍ የማይችለው ቅድመ ሁኔታ non bloc status of Ukraine ነው ይላሉ። Non bloc status of Ukraine ማለት no NATO፣ ኔቶ ውስጥ ወይም ደግሞ በማንኛውም grouping ውስጥ ላትገባ፣ እዚህ ላይ መስማማት አለብን። ምክንያቱም ኔቶ የሚባል ወደ ዩክሬን፣ ዩክሬን የምትባል ሀገር ወደ ኔቶ ልትገባ አትችልም የሚል ይሄ ስምምነታችን ውስጥ ሊካተትልን ይገባል ይላሉ። ሁለተኛው ደግሞ መሬት ላይ ያሉ እውነታዎችን መቀበል ያስፈልጋል ይላሉ። ይህ ማለታቸው ምንድን ነው? ኢስታንቡል ላይ ስንደራደር የነበረው ዩክሬን ውስጥ የሚኖሩ ማንነታቸው ራሻ የሆኑ፣ ራሽኛ ተናጋሪ የሆኑ ሰዎች ሰብአዊ መብታቸው፣ basic የሆነ ሰብአዊ መብታቸው ይከበር ነበር። ኢስታንቡል ላይ ስንደራደርበት የነበረው የተስማማነው በዛ ላይ ነበር። አሁን ግን መሬት ላይ ያለው እውነታ ተቀይሯል። መሬት ላይ ያለው እውነታ ብቻ አይደለም የተቀየረው ይላሉ የውጭ ጉዳይ ሚኒስትሩ። መሬት ላይ ያለው እውነታ ብቻ ሳይሆን የተቀየረው የራሻ ህገ መንግስትም ተቀይሯል። የራሻ ህገ መንግስት በምስራቃዊ ዩክሬን በሚባሉት በዶኔስክ፣ በሉሃንስክ፣ በከርሶን እና በዛፖሬዥያን ሪፈረንደም ተካሂዶ እነዚህ ግዛቶች የሩሲያ ፌዴሬሽን አካል መሆናቸውን በህገ መንግስቱ ውስጥ ተካቷል። ስለዚህ መሬት ላይ ያለው እውነታም ተቀይሯል። የራሻ ፌዴሬሽን constitution ም ተቀይሯል። ስለዚህ ይህንን መሬት ላይ ያለው እውነታን መቀበልም ደግሞ ሌላኛው ግዴታ ነው ይላል። ከዛ ጋዜጠኛው የሚጠይቃቸው በራሻ ላይ በዚህ ጦርነት በብዙ ሺህ የሚቆጠሩ ማዕቀቦች ተጥሏል። ስለዚህ ማዕቀቦቹ መነሳትን እንደ ቅድመ ሁኔታ ታስቀምጣላችሁ ወይ? ወይም ደግሞ እንደ መደራደሪያ ነጥብ ወይም ደግሞ እንደ ስምምነት ነጥብ እንዲካተትላችሁ ትፈልጋላችሁ ወይ? ማዕቀቦች እንዲነሱላችሁ የሚል ጥያቄ ሲጠይቃቸው አስገራሚ መልስ ነው የውጭ ጉዳይ ሚኒስትሩ የመለሱት። ህዝቡ already በድርድር ውስጥ ወይም በስምምነት ውስጥ እንዲካተቱ ይፈልግ ይሆናል። እኛ ግን እነዚህ ማዕቀቦች ሌላ መፍትሄ እንድናስብ፣ እንድንፈጥር፣ እንዲሁም በራሳችን ላይ ጥገኛ እንድንሆን አስችለውናል። እነዚህ ማዕቀቦች እንዲገሉን ተሞክሮ ነበር፣ ግን አልገደሉንም። ያልገደሉን ችግሮች ደግሞ አጠንክረውናል። ስለዚህ እነዚህ ማዕቀቦች እኛ እንደ negative impact ኣቸውን ብቻ አይደለም የምናየው፣ በብዙ መንገድ በብዙ ሁኔታ ራሻን አጠናክረዋት አልፈዋል። ስለዚህ እነዚህን በድርድር ውስጥ እንዲካተቱ ወይም ደግሞ እንደ ቅድመ ሁኔታም ልናቀርባቸው አንፈልግም የሚል ንግግር ነው የሚናገሩት። እና ሌላኛው በተለይ በ1990ዎቹ ሲቀነቀን የነበረው ወይም ደግሞ ካለፉት 20 ዓመታት፣ ከ20 ዓመታት በፊት አካባቢ ሲቀነቀኑ የነበረው አንድ እሳቤ ነበር። Maybe እኛም የኔቶን ጉዳይ አንስተን ባወራንበት ጊዜ ኔቶ if it's not against Russia እና ራሻን ለምን include አያደርግም የሚል ሀሳብ አንስተን ነበር። እና የውጭ ጉዳይ ሚኒስትሩም የሚያነሱት አንድ ከዚህ ጋር የሚመሳሰል ሀሳብ አለ። ምንድን ነው? ጋዜጠኛው የጠየቃቸው ከዛሬ 20 ዓመት በፊት ይቀነቀን የነበረ ራሻን ወደ Western bloc ለምን ማስገባት ይቻላል የሚል ሀሳብ ነበረ እና ይህ ሀሳብ still valid ነው ወይ የሚል ጥያቄ ሲያነሳላቸው አይ ይህ ፈጽሞ ሊሆን አይችልም። ምዕራባውያን ራሻን ወደ Eastern Bloc ገፍተዋታል። አሁን ራሻ Eastern Bloc ውስጥ ያለች ሀገር ነች። ስለዚህ ወደ ምዕራቡ bloc ወይም ደግሞ to Western bloc shift ልታደርግ ፈጽሞ አትችልም። Being Western ችግር የለውም፣ ግን ከኛ ጋር ካልሆንክ ጠላታችን የሚለው ፖሊሲያቸው ነው ችግር ያለበት የሚል ሀሳብ ያነሳሉ። እንዲሁም ደግሞ በዩክሬን ጉዳይ ላይ EU እና የ European Union እና ራሻ ያላቸው የተለያየ አቋም ረጅም ዓመታትን ያስቆጠረ እንደሆነም ያነሳሉ። ለምሳሌ በዩክሬን ጉዳይ ላይ economical የሆኑ ልዩነቶች የመነጩት የዩክሬን መንግስት ከአውሮፓ ህብረት ጋር ከቀረጥ ነፃ የሆነ ወይም ደግሞ tariff free የሆነ የመገበያየት ስምምነት ሲፈጽም ነው። ይህ ከቀረጥ ነፃ የሆነ የንግድ ስምምነት ዩክሬን ከኛ ጋር ከነበራት ተመሳሳይ ስምምነት ጋር የሚጋጭ ነበር። የሚጋጨውም ደግሞ እኛና አውሮፓ ህብረት ከቀረጥ ነፃ የሚባል ስምምነት የለንም። ስለዚህ ይህ ስምምነት ዩክሬን ከአውሮፓ ህብረት ጋር እንደዚህ አይነት ስምምነት ውስጥ ስትገባ በዩክሬን በኩል አድርጎ ዩክሬን ከኛ ጋር ያላትን ስምምነት ተጠቅሞ የአውሮፓ ሸቀጦች የሩሲያን ገበያ ሊያጥለቀልቁት ይችላሉ። ይህ ደግሞ በእኛ አምራቾች ላይ ከፍተኛ ጫና ይፈጥራል። ይህንን ስጋታችንን ይዘን ወደ አውሮፓ ህብረት ሄደን ነበር ይላሉ የውጭ ጉዳይ ሚኒስትሩ። ይህንን ስጋታችንን ለአውሮፓ ህብረት አቅርበን ነበር። እናንተም በዩክሬን ውስጥ interest አላችሁ፣ እኛም በዩክሬን ኢኮኖሚ ውስጥ interest አለን። እኛ ከዩክሬን ጋር ከቀረጥ ነፃ የሆነ ሽያጭ ስምምነት አለን፣ እናንተም ከዩክሬን ጋር ተመሳሳይ ስምምነት አላችሁ። ስለዚህ አንዱ ስምምነት አንዳችንን affect እንዳያደርግ በዚህ ጉዳይ ላይ ሶስታችንም ቁጭ ብለን መነጋገር አለብን ብለን ለአውሮፓ ህብረት አመራሮች ስናቀርብ በወቅቱ የነበረው የአውሮፓ ህብረት አመራር "Ukraine case is none of your business" አይነት ምላሽ ነው የሰጠን። ይህ በመሆኑ እኛም ከዩክሬን ጋር የነበረንን የ free tariff trade ስምምነት ለማቋረጥ እርምጃ ወስደናል። ከዛ በኋላ ደግሞ በዩክሬን ውስጥ የተፈጠሩ የአመራር ለውጦች አንዳንዴ ወደ ሩሲያ ያደላል፣ አንዳንዴ ወደ አውሮፓ ያደላ ነበር እና እሳቸው ማንሳት የፈለጉት በዚህ ውስጥ የአውሮፓ ህብረት ዩክሬንን ተጠቅሞ ራሽያን ማዳከም ይፈልጋል። የራሽያን ገበያ በዩክሬን በኩል exploit ማድረግ ይፈልጋል። ዩክሬንን ተጠቅሞ ራሻ ላይ የ security ስጋት መጋረጥ ይፈልጋል ብለው ያስባሉ። አውሮፓ ህብረት የፖለቲካ interest ኡ ሲያነሱ በተደጋጋሚ ጊዜ የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ የተለያዩ እቅዶችን ይዞ ወደ አውሮፓና ወደ አሜሪካ እንቅስቃሴ ያደርጋሉ። ከነዚህ እቅዶች መካከል አንዳንዴ peace formula እየተባለ፣ አንዳንዴ ደግሞ victory plan እየተባለ እንትን እየተደረገ ወደ አውሮፓ ወደ አሜሪካ እንቅስቃሴ ይደረጋል። የአውሮፓ ህብረት ደግሞ አንድ ፖሊሲ አለው በዩክሬን ላይ ይላሉ። ፖሊሲው ደግሞ "No deal unless the deal is in our term" የሚል ፖሊሲ ይከተላል። ስምምነቱን እኛ ካልጻፍነው በስተቀር ስምምነት አይኖርም የሚል እንቅስቃሴ ያደርጋል። ስለዚህ ጦርነቱ የሚቀጥለው በእንደነዚህ አይነት ፍላጎቶች ነው። ሊጨበጥ በማይችል የፕሬዚደንት ቮሎዲሚር ዘለንስኪ ፍላጎቶች፣ ከዛ ደግሞ የአውሮፓ ህብረት ሊጨበጥ የማይችል ፍላጎት፣ ከዛ ላይ ደግሞ የአሜሪካ መንግስት ሊጨበጡ የማይችሉ ፍላጎቶች drive የሚያደርጉት ጦርነት ነው እንጂ ጦርነቱ በሁለት ቅድም በጠቀስናቸው በሁለት term ኦች ሊቆም የሚችል ጦርነት ነው ብለው ያስባሉ። እንግዲህ ወደ ውይይታቸው በስተመጨረሻ ላይ የሚያነሱት ደግሞ የሶሪያን ጉዳይ ነው። ጋዜጠኛው ያነሳላቸው ምንድን ነው፣ አድሊብ ላይ መቀመጫውን አድርጎ የነበረው አማጺ ቡድን፣ ይህ አማጺ ቡድን እንግዲህ ያው እንደሚታወቀው ከዚህ በፊትም በፕሮግራማችን አንስተነው እንደነበረው የአማጺ ቡድን በሩሲያም በአሜሪካም አሸባሪ ቡድን ተብሎ የተፈረጀ ቡድን ነው። ይህ ቡድን ድንገተኛ ማጥቃት ፈጽሞ አሌፖን ተቆጣጥሯል። ስለዚህ ይህ ቡድን ማን ነው ፋይናንስ እያደረገው ያለው ብለው ያስባሉ ብሎ ነው ጋዜጠኛው የጠየቃቸው። እሳቸው on public domain ወይም ደግሞ public domain ውስጥ ወይም ይሄ ሰፊው ህብረተሰብ ክፍል ውስጥ የተሰራጨ መረጃ አለ። እኔ በተጨባጭ ማን ነው ፋይናንስ የሚያደርገው የሚለው መመለስ አልፈልግም፣ ግን public domain ውስጥ ያለ ግን መረጃ አለ። ስለዚህ ያ መረጃ የሚለው አሜሪካኖቹና እንግሊዞች ናቸው ይህንን አማጺ ቡድን ፋይናንስ እያደረጉት ያሉት። ዋነኛው ነገር ግን ሩሲያ፣ ቱርክና ኢራን ይሄ አስታና process የሚባል ትብብር አለን። ሶሪያውያንን ችግሮቻቸውን በራሳቸው ፈተው ወደ ስምምነት እንዲመጡ እንቅስቃሴ እያደረገ ያለ አስታና process የሚባል አሰራር አለ። ዋነኛው ዓላማው ሶሪያ እንዳትከፋፈል፣ ሶሪያ እንዳትፈርስ፣ ሶሪያውያን ተነጋግረው ችግሮቻቸው እንዲፈቱና ወደ ስምምነት እንዲመጡ ማድረግ ነው ዓላማው። ስለዚህ በቀጣዩ ሳምንት ዶሃ ላይ ተገናኝተን የሶስታችንም እርስ በርስ እንመክራለን በዚህ አሁን እየሆነ ባለው ነገር ላይ ብለው ይላሉ። ግን አድሊብ አካባቢ ያለውን የዚህን የኑስራ ንቅናቄ ተብሎ ይጠራ የነበረው አሁን ደግሞ ራሱን ከአልቃይዳ ካላቀቀበት ጊዜ ጀምሮ ሀያት ታህሪር አልሻም የተባለው አማጺ ቡድን እንቅስቃሴን ቱርክ ድንበሯ አካባቢ ላይ አድሊብ ላይ ስለነበረ base ያደረገው እንድትቆጣጠር ነበር ስምምነት የነበረን ይላሉ። ግን አሁን ባለው ሁኔታ ወደ አሌፖ ማጥቃት ሰንዝሮ አሌፖን መቆጣጠሩና አሁን ደግሞ ወደ ሀማ እያመራ መሄዱን ከግንዛቤ በመክተት፣ እንዲሁም ደግሞ እሳቸው በቃለ መጠይቃቸው ያነሳው ከ eastern አካባቢ አሜሪካ ደገፍ የሆኑ የኩርዶች እንቅስቃሴ በመንግስት ኃይሎች ላይ ጥቃት መሰንዘር መጀመሩ፣ ይህንን መግታት በሚቻልበት ሁኔታ ላይ የሶስቱ ሀገራት መሪዎች በቀጣዩ ሳምንት በዶሃ ተገናኝተው እንደሚመክሩ ሀሳባቸውን አንስተዋል። ግን ከዚህ እንቅስቃሴ ጀርባ በይፋ የሚታወቀው already የኩርድ አማጽያንን እንቅስቃሴ የምትደግፈው አሜሪካ ነች። ይህ በይፋ በ public domain ሳይሆን የአሜሪካ መንግስትም በአካባቢ ያለውን የአይኤስ እንቅስቃሴ ለመግታት የኩርድ አማጽያንን እየተጠቀመ እንደነበረ ይፋ የሆነ ማስረጃዎች አሉት። HTS ከሚባለው ወይም ደግሞ ሀያት ታህሪር አልሻም ከሚባለው ንቅናቄ ጀርባ ግን public domain ውስጥ ያለው መረጃ በብዙ መንገድ አሜሪካኖች፣ እንግሊዞች ከጀርባ እንዳሉ፣ እሳቸውም ደግሞ በዚህ interview ዋቸው እስራኤልም ከጀርባ አለች የሚል ነገር አለ የሚል ነገር አንስቷል። ምክንያቱም የዚህ ንቅናቄ አመራሮች ሲሉ የነበረው ምንድነው፣ እኛ ከእስራኤል ጋር ሰላም የሆነች ሶሪያ እንድትኖር እንፈልጋለን የሚል መግለጫዎችን መስጠታቸው by implication ይህ እንቅስቃሴ maybe የፕሬዚደንት አሳድ መንግስትን ከሶሪያ መንግስትነት በማስወገድ እነዚህ አማጽያንን ወደ ስልጣን በማምጣት ከዛ በኋላ ከእስራኤል ጋር ያለ ግንኙነትን ወደ ማሻሻል የሚመስል ነገር ስላለ፣ ስለዚህ የእስራኤል መንግስት ከዚህ ጀርባ ሊሆን ይችላል ተብሎ ነው የሚታሰበው። ምክንያቱም በተደጋጋሚ ጊዜ ይህ እንቅስቃሴ ከተጀመረ በኋላ የእስራኤል መንግስት በይፋ ባወጣው መግለጫ ኢራን ለምሳሌ በይፋ ጠይቃለች። የደማስቆ መንግስት ድጋፌን የሚጠይቅ ከሆነ፣ ጣልቃ እንድገባ የሚፈልግ ከሆነ ከጠየቀኝ ጣልቃ ለመግባት ዝግጁ ነኝ የሚል ነገር አምጥታለች። እስራኤል ደግሞ የደማስቆ መንግስትን ለማዳን በሚል የኢራን ኃይሎች ወደ ሶሪያ የሚገቡ ከሆነ እርምጃ ለመውሰድ ዝግጁ መሆኗን ተናግራለች። ይህ ማለት ምንድን ነው? የኢራን ኃይሎች ወደ ሶሪያ የሚገቡ ከሆነና ሀያት ታህሪር አልሻም እያደረገ ያለውን እንቅስቃሴ የሚጎዳ ወይም ደግሞ counter የሚያደርግ እርምጃ የሚወስዱ ከሆነ እስራኤል የምትገባበት ዋነኛ ምክንያት የሚሆነው support እያደረገች ነው ማለት ነው። የ HTS እንቅስቃሴ support እያደረገች ነው ማለት ነው። እዛ አካባቢ ያሉ dot ኦችን connect ማድረግ ከተቻለ አሁን በፕሬዚደንት በሽር አልአሳድ መንግስት ላይ ኢራን ደገፍ በሆነው፣ ሩሲያ ደገፍ በሆነው፣ ሂዝቦላ ደገፍ በሆነው፣ ኢራቅም በዚህ ጉዳይ ላይ እጇን አጣጥፋ እንደማትቀመጥ ተናግራለች። ስለዚህ ኢራቅ ደገፍ በሆነው በበሽር አልአሳድ መንግስት ላይ ጥቃት እየሰነዘሩ ያሉ ኃይሎች financially ከ eastern side of Syria በኩል ጥቃት እየሰነዘሩ ያሉት የኩርድ እንቅስቃሴ በአሜሪካ እንደሚደገፍ ይታወቃል። ምዕራብ ወይም ደግሞ ከሰሜናዊ ምዕራብ አካባቢ ደግሞ እያደረጉ ከአድሊብ መነሻቸውን ያደረጉት አማጽያን ደግሞ maybe በአሜሪካና በእንግሊዝ እንዲሁም ደግሞ በእስራኤል እየተደገፉ ነው ማለት ነው። ስለዚህ እዛ አካባቢ ጋር ባለፈው ሳምንት በዜናችንም እንዳነሳነው በተባበሩ መንግስታት የጸጥታው ምክር ቤት የአሜሪካና የራሻ ተወካዮች እርስ በርስ ወደ መዘላለፍ ደረጃ ድረስ የደረሰ ክርክር አድርገው ነበር። አንዳችሁ አንዳችሁ ናችሁ ይህንን ጦርነት እየደገፋችሁ ያላችሁት በሚል ማለት ነው። ስለዚህ maybe እንግዲህ ሶሪያ የዓለም ሀያላን ሀገራት የፍላጎቶች ጦርነት የሚያደርጉበት፣ የፍላጎታቸው ማስፈጸሚያ ጦርነት የሚያደርጉበት ቀጠና እየሆነ ነው ብለን እናስባለን። እንግዲህ ዛሬ የነበረን ቆይታ ይህንን ይመስላል። በቀጣይ በተመሳሳይ ሰዓት በተመሳሳይ ጊዜ እስክንገናኝ ሰላም።